ጥላቻ ለመዝራት የሚሰሩ አሉ። ከዛ በኋላ እንጅባራ ላይ የህዝብ ውይይት ወይ ደግሞ የህዝብ ለህዝብ መድረክ ካደረግን በኋላ መተከል ላይ ችግር ገጥሞናል። የጠፋውን ህይወት እና ንብረት ማሰብ ሳይሆን ላለው በህይወት ላለው ሰው፣ አሁን ላለው ሰዎች በጋራ የሚሰሩበትና ለወደፊት የሚሄዱበት መንገድ መቀየስና መስራት፣ አመራሩ ፖለቲካዊ እርምጃ በመውሰድ፣ ህጋዊ እርምጃ በመውሰድ እየሰራን እያጠራን ያለንበት ሁኔታ አለ። ማንኛውም የህዝብ ጥያቄ አግባብ ባለው መንገድ የሚፈታበት ሁኔታ ከተካሄደበት አገራችን ያለው የጸጥታ ችግርም አሁን ያለው ነባራዊ ሁኔታ መቀየር ይቻላል የሚል እምነት አለኝ። የተፈናቀሉ ሰዎች በአጭር ጊዜ ውስጥ ሰላሙን አረጋግጠን ወደ ነባር ቀያቸው እንዲመለሱ፣ ሲመለሱ ደግሞ በአጭር ጊዜ ውስጥ ሊደርሱ የሚችሉ ሰብሎችን ዘራቸው በማቅረብ ህብረተሰቡን ወደ እርሻ እንዲገቡ ማድረግ ያስፈልጋል። ክልሉ የሚኖሩ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች እንደተጠበቁ ሆኖ የዚህ ክልል መስራቾች ነባር ብሔረሰቦች ይጠቅሳል። ይሄ ሲል ግን ቤኒሻንጉል ላይ እንዳይኖር የሚከለከል ሰው የለም፣ እንዳይሰራ የሚከለከል ሰው የለም። ቤኒሻንጉል ክልል ለሁላችን በቂ ነው። መሬት አለ፣ ሀብት አለ። በጋራ ተከባብረን ተቻችለን ከሰራንና ያሉ መንግስታትም ጭምር ይሄንን የአብሮነት መንፈስ ካላቸው በየደረጃ ያለው አመራር ሁላችንም በቂ ነው።